እርጉዝ ነሽ ብዬ አከበርኩሽ። ስርዓት ቢኖርሽ ይሻላል።
ልጁ ጤነኛ አይደለም። አበድክ እንዴ?
አቦ በእናትሽ እኔ እንደዚህ አይነት ነገር እኔ አልፈልግም።
ምን ማለት ነው?
ናይ አታስጨንቃት።
በቃ ተይኝ በእናትሽ።
ወደ game ኡ ለምን አንገባም?
ምን አልኩ?
ምንድን ነው?
ግራ ገባኝ።
በፈጣሪ።
ውብዬ ምን ሆነሽ ነው?
ለምንድን ነው የምትንበረከኪው?
መውጣት ካለበትም እሱ ይወጣል። በቃ
አይተሃል እያደረክ ያለኸው ተመልከት።
መውጣት ካለብሽ ውጪ፣ በቃ ውጪ።
እወጣለሁ እኮ።
በቃ እኔ ሰላሜን ነው የምፈልገው ብዬ በቃኝ። እኔ
እኔ ሰላም ነሳ።
ኧረ በእናትህ አንተ።
አዎ አዎ፣ አንቺ ሰላሜን ነሳሽ። በቃ ውጪ።
ናይ ለሚያልፍ ቀን ምን ሆነህ ነው የማያልፍ ቃል የምትናገረው?
ረፊ ውብዬ፣ ይሄን ተነጋገርኩ ብለሽ የምትወጪ በዚህ ሰዓት?
No, no፣ አይደለም።
ኧረ ውብዬ እሺ በይኝ፣ በእግዚአብሔር ረፊ ረፊ እንዴ እሺ አልልሽም።
ቆይ አንዴ፣ ቆይ፣ ቆይ፣ ተው፣ አንዴ ቆይ፣ ተረጋጋ።
ልቀቂው፣ ልቀቂው፣ ልቀቂው ውብዬ፣ ውብዬ በማርያም ልቀቂው።
የእውነት ቆይ አንዴ በእናትህ።
እሺ አልልሽም እኔ ልቀቂው፣ በማርያም ነው ውብዬ።
ቆይ የእውነት።
ቆይ እሺ ምን ልትሆኚ ነው ብዬ?
ኧረ እኔ እሄዳለሁ።
ወዴት ነው የምትሄጂው?
የልብህን ከተናገርክ በኋላ ነው እንዴ? ዞር በል።
መብቷ ነው መሄድ።
ደርሳለች እኮ ናይ ምን እየሆንክ ነው?
በቃ ትሂድ።
የት ነው የምትሄደው?
እኔን አልፈልግም ብላ ቤተሰብ ጋር ሄደች ነው። ትሂድ በቃ።
የእውነት ምንም ሳትንከባከብ ምንም ሳታደርግ ጭራሽ አፍህን ሞልተህ እንደዚህ ትናገራለህ።
በእናትህ ናቲ።
በቃ መሄድ ፍላጎትሽ ከሆነ ሂጂ። በቃ ሄደሽ እዛ መታረስ ትችያለሽ። በቃ ምችለውን ሁሉ አድርጌያለሁ።
ኧረ ናይ
የእውነት
ምችለውን ሁሉ አድርጌያለሁ። በቃ ከዚህ በኋላ ይበቃል።
የምትችለው እንደዚህ በምላስ እኔን መጥበስ ነው።
በቃ በቃ። ሰላም እንዴት ናችሁ? ውድ ቤተሰቦቻችን ሰላማችሁ በያላችሁበት ብዝት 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 ይበልን። እኛ ያለን እግዚአብሔር ይመስገን። እንግዲህ ውብዬ ልትወልድ ተቃርባለች። ቤተሰብ እንደ እግዚአብሔር ፍቃድ በቅርቡ ትወልዳለች። እኛም ዝግጅታችንን እየጨረስን ነው። በጣም ብዙ ሰዎች እየጠየቃችሁን ነው፣ ከልብ እናመሰግናለን። ጠፋችሁ እያሉን ነው። ረጅም ጊዜ ጠፍተናል፣ እውነት ነው። በተለይ መውለጃ ሲደርስ በጣም ነው የጠፋ ነው እና በጣም ብዙ ሰዎች በዋትሳፕ እየጠየቃችሁኝ ነው፣ ከልብ አመሰግናለሁ። ወልዳ ነው እንዴ የጠፋችሁ የሚሉም አሉ። ዛሬ የተላከልኝ voice በተለይ ወልዳ ነው እንዴ ንገረን፣ ግልጹን ንገረን፣ እየደበከን ነው እንዴ ያሉኝ አሉ። እንዴት ነሽ? ለማንኛውም
አለ ይመስገን። ሰላም እንዴት ናችሁ?
ደካክማለች ሚስቴ።
አለን እግዚአብሔር ይመስገን። እንግዲህ እንደ አጋጣሚ ሆኖ ረጅም ቀናቶች አልተገናኘንም፣ ሳምንታት።
ኧረ ሳምንት፣ 2 ሳምንት። ወደ 12 13 ቀን።
አዎ 2 ሳምንት አካባቢ። እንደ አጋጣሚ ናሆምም አልነበረም ቤት፣ ሌላ ቦታ ሄዶ ነበረ። እኔም ደግሞ ትንሽ ደከምከም ብያለሁ እንደምታዩኝ፣ ለዛም የተጠፋፋ ነው። እንዴት ናችሁ ግን? ደህና ናችሁ? አለን ክብሩ ይስፋ። ከመውለዴ በፊት የመጨረሻ ቪዲዮ ሊሆን ይችላል፣
ላይሆንም ይችላል፣ ልናራዝምም እንችላለን መውለጃዋን።
ላይሆንም ይችላል። እኔና ናይ ተመልሰን ወደ እናንተ መጥተናል። እስቲ እንኳን ደህና መጣችሁ በሉን፣ የናፈቃችሁን የተናፈቃችሁ።
አዎ አዎ፣ እስቲ ፍቅራችሁን አሳዩን በ comment like እያደረጋችሁ ቤተሰባዊነታችሁን አሳዩን። ከልብ እንወዳችኋለን፣ እናከብራችኋለን። ዛሬ እንግዲህ ዝግጅታችን ጨርሰናል። ሆስፒታል ለመሄድ የመጨረሻ ክትትሏንም ጨርሳለች እንደ እግዚአብሔር ፍቃድ። ከዚህ በኋላ የሚጠበቀው የእመቤቴ ወላዲተ አምላክ ምልጃና የመድኃኔዓለም የኢየሱስ ክርስቶስ ፍቃድ ብቻ ነው አይደለ? የቅዱስ ሩፋኤል ዕለትም ልትወልድ ትችላለች። ብቻ የእግዚአብሔር ፍቃድ ነው። ሁላችሁም በጸሎት አስቧት። ሙስሊም ክርስቲያን እህት ወንድሞቻችን፣ ፍቅር የሆናችሁ የአገሬ ልጆች በጸሎት እመቤቴ ማምላክ ትድረስልሽ በሏት፣ እሷ ትፍታሽ በሏት። እመቤቴ ትፍታሽ።
አሜን
አሜን። ሰው ቤተሰብ ዛሬ የመጣ ነው እናንተንም ደስ በሚያሰኝ ቪዲዮ ነው። እንግዲህ ዘና ትላላችሁ ብለን ተስፋ እናደርጋለን። እንግዲህ ውብዬ እነ ሄሉ እነ ልዑል እየመጡ ነው። So እነሱ ቤት ሲመጡ ከባድ ጥል እንጣላለን በቪዲዮ መሀል። እዛ በኋላ እንግዲህ ውብዬ እኔ እዚህ መሆን አልፈልግም፣ በቃ አልተመቸኝም፣ ብዙ ነገር የሚሟላ ነገር አላሟላህልኝም፣ so ቤተሰቦቼ ጋር መሄድ ፈልጋለሁ ነው የምትለው።
ግን እኮ አላሟላልኝም የእውነት።
አይ ቤተሰብ ያው አቅሜ የቻለውን ታግያለሁ። እውነት ለመናገር
ምንም አልታገለም። ምንም
እንግዲህ ግልጽ ግልጹን ነው
የምትናገረው።
አዎ እርጉዝ አይደብቅም እና ሀቃቁን ነው የምትናገረው። እውነት ለመናገር ያው እንግዲህ ፈጣሪ ያግዘኝ፣ ብቻ ፈጣሪ እንዳስደሰተሽ ይርዳኝ። እንግዲህ ሌላ ምን እላለው? እንዳለችው በዚህ እርግዝናዋ እንግዲህ ብዙ ነገር አላሟላሁላትም እና እንግዲህ ይቅር በይኝ። በቀጣዩ እክስሻለሁ።
እርጉዝ ይቅር አይልም እኮ።
በቀጣዩ እክስሻለሁ።
ለቀጣዩ የትኛው ነው?
ቀጣይ ስታረግዢ።
አይ ስቀልድ ነው። ቤተሰቦቻችን እነ ሄሉን እኔ ብቻዬን prank ላደርጋቸው ነበረ፣ ግን ሳስበው በጣም እየደከመኝ ነው።
እና ለምን ሁለታችንም አንሰራም ብዬ ጠርቼው ነው። እና ሻንጣ ምናምን አዘጋጅቻለሁ። ያው መች ምጤ እንደሚመጣ ስለማላውቅ ማለት ነው። እና ልክ እኔ እና እሱ ክርክር እንደጀመርን እንደተጣላን ሻንጣውን ይዤ እወጣለሁ። ለእኔ ይቀለኛል ማለት ነው። እና እንደዛ አድርገን prank እናደርጋቸዋለን ማለት ነው። እና ሄሉ prank አድርገውን ነበር አይደል?
ልክ ነው።
እና ሄሉ ያብና ሄሉ prank አድርገውን ነበረ። ሰው ዛሬ ደግሞ ሶስቱንም ባንዴ ነው prank የምናደርጋቸው። እስቲ አብራችሁን ቆዩ። ሁላችሁም በጸሎታችሁ አስቡኝ። እንግዲህ እመቤቴ በሰላም እንድትፈታኝ comment ላይ ምንድነው የሆድሽን በጀርባሽ ታድርግልሽ እያላችሁ
አስቧት። እንግዲህ አስቧት። እንግዲህ ሁላችሁም በጸሎት አስቡን። እንወዳችኋለን። ሻንጣውን እናሳያቸው ይዛሽ የምትሄጂውን
ወዴት ነው እንደዚህ?
እሺ እንግዲህ ያው እንግዲህ በምንችለው ቤቱን ነፃ ለማድረግ ሞክረናል። ተካከመሻል ቤቱን አንቺ ለውብዬ እንዲመች አድርገን ያው ለማስተካከል ሞክሬያለሁ። እንደምታዩት ወደዛም አሳያቸው brother። እንግዲህ በቻልኩት አሳምሬላታለሁ ብዬ ተስፋ አደርጋለሁ። እንግዲህ አንድ እርጉዝ ልትወልድ የተቃረበች ሴት የምትፈልጋቸውን ነገሮች አሟልቻለሁ ብዬ አስባለሁ። እንግዲህ ከዚህ በላይ ደግሞ ወደፊት በቀጣዩ ደግሞ በደንብ ክስሻለሁ። በዚህኛው ላጠፋሁት ላጎደልኩት ሁሉ ይቅርታ። በቀጣዩ በሶስተኛ ልጅ እክስሻለሁ።
ቤተሰብ በሕግ አምላክ በሉልኝ።
እንግዲህ
እሺ እኔ መያዝ አልችልም። አንሳና
ይሄን ይዘሽ ነው የምትሄጂው አይደል? ይሄ
እሱ ባዶ ነው።
ይሄ ባዶ ነው። እንግዲህ እነዚህ ይሄ አለው።
ይሄኛውም አለው። ትልቁ
ይሄ አለው። በቃ ይዛ ትወጣለች ማለት ነው። በጣም ከባድ idea ነው። በጣም እነ ልዑል በጣም ይደነግጣሉ። እኔ ደግሞ ሂጂ በቃ
እውነት ለመናገር አይተውን አያውቁም። እንደዚህ ስንጋጭ ስንጣላም ወይ የሆነ ነገር ስንነጋገር አይተውን አያውቁም። እና ቤተሰብ ነን፣ እንጠያየቃለን፣ ይመጣሉ፣ ይጠይቁናል ምናምን። ግን እንደዚህ አይነት ባህሪ አይተውብን አያውቁም እና አዲስ ነው የሚሆንባቸው። በዛ ላይ መውለጃ የደርሱ ደግሞ እሱ ሲያመነጫጭቀኝ ሲያዩ ምን ሊሰማቸው እንደሚችል አይ ደህና ነኝ፣ አብረን እንመልከት።
እየደጋገመች ነው። እዚህ ደግሞ ምጥሽ እንዳይመጣ። ለማንኛውም ውድ ቤተሰቦቻችን ዛሬ እናንተን ዘና ፈታ ለማድረግ ተመልሰን መተናል ከውዷ ባለቤቴ ጋር። እንወዳችኋለን። እንግዲህ ለማንኛውም prank ኡን ተከታተሉ። እንግዲህ በጣም ከባድ prank ነው። Comment ላይ ደግሞ ለውብዬ መልካም ምኞታችሁን ግለጹ። ባለፈው እንግዲህ የከፈትንላትንም መሀል ላይ በአንዳንድ ነገሮች post አላደረግንም። ቴሌግራሙን ሁላችሁም join አድርጉ። አሁንም አስቀምጥላችኋለሁ። ውብዬ ገበያ ይሰኛል። እንግዲህ ያንን ቴሌግራም join እያደረጋችሁ በቅርቡ እንግዲህ post የምናደርግላችሁ ይሆናል። የምትፈልጓቸውን እቃዎች so እንደምትፈልጉ ሰው እናደርስላችኋለን። የተለያዩ እቃዎችን ማዘዝ ይችላሉ። በእኛ በኩል የፈርኒቸር ምርቶችን፣ ኮስሞቲክስ እቃዎችን ብቻ የተለያየ ለቤተሰቦቻቸውም ሊሆን ይችላል። የተለያየ አይነት የሚፈልጉትን ነገር እኛን አዘውን በውብዬ ገበያ በኩል deliver አድርገን ወደ ቤተሰቦቻችሁም ልናደርስ እንችላለን። ሀገር ውስጥም ያላችሁ እዘዙ። ለማንኛውም እንወዳችኋለን። ፈጣሪ ሀገራችንን ሰላም ያርግልን። ሳሎን ሄደን እነ ልዑልን፣ ሄሉን፣ ያብን prank የምናደርግ ይሆናል። መልካም ቆይታ። እንውጣ አይደለም። እዚህ ጋር እንግዲህ ፈልሰስ ያለሽ ፈልሰስ ፈልሰስ ፈልሰስ። እሺ
ሆስፒታል መሄድ ነው የሚመስለኝ። አስፈራኝ እኮ።
ፈራሽ አይደለ? ወይኔ ከባባና ካሁኑ እርግዝና የቱን ነው የሚያስፈራሽ?
የአሁኑ አስፈራኝ አዎ፣ ቀኔ ሲደርስ የአሁኑ አስፈርቶኛል።
አይደለ? እመቤቴ ቀለል ታርግልሽ።
አሜን።
Family መልካም ቆይታ። Bye። እሺ ውድ ቤተሰቦቻችን እንግዲህ ጨራርሰን መተናል። እርጉዝዬ ሚስቴ እንግዲህ already ልትወልድ ትንሽ ጊዜ ነው የቀረው። አንድ ወር በሉ፣ አንድ ሳምንት በሉ። እንግዲህ ምን አነሳሳሽ
ለመውለድ ነው?
ለ prank ኡ?
ለ prank ኡ ምንም ዝም ብዬ በቃ ሲደብረኝ ልደበርባቸው።
ከእናንተንም እናዝናና፣ እነሱ ላይም እንደበር፣ እነ ሄሉ ላይ።
በቀደም ተደብረውብን ነበር የሄዱትና እየመጣ ነው ምናምን ሲሉ ለምን እንደዚህ አናደርግም በሚለው ደስ እንደዚህ ለመጫወት ያህል ነው እንጂ ሌላ ነገር የለውም።
የለም።
እና እዚህ ቁጭ እንዳልኩኝ ምጤ ይመጣ።
ለማንኛውም እየደረሱ ነው፣ ደውለንላቸዋል። Game አለ ብለናል፣ ቪዲዮ አብረን እንሰራለን ብለናል። እንግዲህ ያ game ሳይጀመር ነው ብዬ የምቀውጠው ሰው ፍጹም አይነቁም። እነሱ የሚጠብቁት game ኡን ነው። ካሜራማኑ ዝጋ እለዋለሁ፣ ግን ካሜራማኑ አይዘጋም። ትዘጋለህ እንዴ? ማን አይዘጋም፣ አይዘጋም፣ brother አይዘጋም። So everybody ፈታ ዘና በሉልን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይህ የናሂ ቤት ነው።
ግቡ።
ክፍት አይደል እንዴ?
ክፍት ነው። ክፍት ነው።
ክብር እንግዶቻችን እየመጡ ነው። Welcome።
ዛሬ
ዛሬ አብረን እስቲ ጊዜ እናሳልፍ፣ game እንጫወት።
እንዴት ነሽ? አንቺ ሚሚ አትመጣም ነው? እንዴት ነሽ?
Brother?
ደህና ናችሁ? እንዴት ናችሁ? ሰላም ነው? አልተነሳውም።
እሺ፣ ሁለት ሰው በዚህ፣ አንድ ሰው በዚህ፣ አንድ ሰው ቢኖር ጥሩ ነበረ ሙሉ እንዲሆን። ግን
ምንድን ነው ነገሩ?
የሆነች game ልንጫወት ነው። የሆነች አሪፍ game ልንጫወት ነው። ሰው
ቀጥታ ወደ game ወሰዳችሁን እንደመጣ እኛው ብዬ ልንጠይቅ ነበር የመጣነው።
አይ እንዳትደነግጡ ነው፣ ያው ካሜራ ስላለ።
የሚበላ ነገር አለ።
ካሜራም አለ የሚበላም አለ። ግን ያው የሚበላው ከቪዲዮ በኋላ ነው። የእንግዳ ባህሉ ግን ቅድሚያ ማቅረብ ነው።
ቅድሚያ ነበር።
ግን ደግሞ በጀት የለንም።
እንደው እንረዳለን፣ ውብዬን በማየት እንረዳለን።
በጀት የለንም።
No፣ በጀት አይደለም።
እኔ kitchen ገብቼ ማብሰል አልችልም በዚህ ሰዓት።
በዚሁ አጋጣሚ ግን
ደግሞ
ለምን
ቆይ ቆይ ቆይ፣ በዚሁ አጋጣሚ ናሂ እንዴት ነው?
ሁለት ነፍስ ናት።
እያገዘሽ ነው አሁን ላይ? ብቻሽን ነሽ ምናምን እናውቃለን።
እኔ አላገዝኳትም፣ አልዋሸም።
አላገዘኝም።
እውነት ለመናገር እኔ እንቁላል አሁን እንቁላል በዳቦ፣ እንቁላል በእንጀራ እነዚህ እነዚህ እንችላለን።
ምግብ ምናምን cook ማድረግ አትችልም? እንደ ማንኛውም ሀበሻ
በጣም ሙያ ያለኝ ሰው ነኝ እኔ ጆርዳና Kitchen Show። ለማንኛውም ውድ ቤተሰቦቻችን እንግዶቻችን እዚሁ መጥተዋል። ዛሬ ፈታ ዘና እንላለን። ቤቱ የት ነው? ምን ቤት ነው?
እነ ናሂ ቤት።
የእነ ናሂ ቤት ነው። So የእነ ናሂ ቤት ሁሌ ዘና የምትሉበት ቤት ነው። ይህ የናሂ ቲዩብ ነው። Everybody የናሂና የውብዬ ቤተሰቦች like፣ share፣ subscribe አድርጉ። ወደ game ኡ እንሄዳለን። ዝግጁ ናችሁ?
ነፍሳችን ተጨነቀች።
ነፍሳችን
ነፍሳችን ተጨነቀች።
ሰላም በያቸው።
ሳይወስዱ ማን ልበል?
ሰላም በያቸው።
ማን ልበል?
ሁሉንም።
እኛን ነው።
እንዴት ናችሁ?
ቤተሰቦችሽን ሰላም ብለሽ።
ደህና ናችሁ?
ወይኔ ውብዬ።
እንዴት ነሽ አንቺ ውብዬ?
አለሁ ደህና ነኝ ይመስገን።
እየጠነከርሽ ነው።
በስርዓት አውሪ። ምንድን ነው አስር የምንገለፈችው? በእናትሽ
ልጇ በደንብ
ጠርተናቸው አይደለ እንዴ? በእናትሽ እንትን እያልሽ ነው፣ እየቀለድሽ እያሾፍሽ ነው አንቺ።
ጤነኛ
አይ ሰላም ብላናለች።
አይ እንትን በያ በስርዓቱ እንትን ይዘሽም ምናምን ሰላም አላልሽም። ምንድን ነው? ንቀት ነው እንዴ? እንዴ አክብረን አይጠራ ነው እንዴ? ምግብ የምናዘጋጅ ምናምን አልኩሽ። ኧረ
ናይ ምን
ደብሯቸዋል ስላልተነሳ በእውነት መነሳት
ኧረ ችግር የለውም። ያው ገብቶሃል።
ቁጭ ብለሽ እንደዚህ
ስላልተመቸኝ ነው።
ኧረ እየቀለደ ነው
አክብረው መሰለኝ የመጡት አይደል እንዴ?
No ናሂ ተው በቃ።
እሺ አሁን እሺ ወደ ቪዲዮ እንመለስ።
ናይ ጨዋታው ጋር እንሂዳ
ምንድን ነው? ምን እየሆንኩ
አይ እኔ ሁኔታዋ ነዋ በቃ በጣም ይደብራል። አስታኪ እኔ እርጉዝ ነሽ ብዬ ነው እኔ የተውኩሽ። በእናትሽ እኔ በቃ በጣም ነው የሰለቸኝ ይሄ ነገር።
ነው? እንጂ ምን እየሆንኩ ነው?
በእናትሽ አትሳቂ በቃ በሆነ ባለ
ምን እየሆንክ ነው?
ምን ሆነህ ነው ይሄ?
ናሂ ወደ game ኡ ግባ በቃ።
ወደ game ኡ ልገባ ስል ምን ነው የምታሾፍብኝ እንዴ?
እንዴ ልጅ
አብረን ጊዜ እንድናሳልፍ ቀረጻ አይደለ እንዴ?
ታዲያ እኔ ምን አደረኩኝ?
ሰው መሰለኝ ቆሞ እየቀረጸ ያለው አይደል?
ታዲያ እኔ ምን አደረኩ?
በቃ ስርዓት ይኑርሻ። እርጉዝ ነሽ ብዬ አከበርኩሽ። ስርዓት ቢኖርሽ ይሻላል።
ልጁ ጤነኛ አይደለም እንዴ? አበድክ እንዴ?
አቦ በእናትሽ እኔ እንደዚህ አይነት ነገር እኔ አልፈልግም።
ምን ማለት ነው?
ናሂ አታስጨንቃት።
በቃ ተይኝ በእናትሽ።
ሰው ወደ game ኡ ለምን አንገባም?
ምን አደረኩኝ?
ምንድን ነው?
ግራ ገባኝ እኮ ናይ።
ምንድን ነው ሁኔታዋ? ምንድን ነው? ቅድምም በስርዓት ቆመሽ ሰላም አትይም? እንዲህ ቁጭ ብለሽ ምን የምትለጠጭባቸው?
ኧረ ናሂ በእናትህ አንተ ምን ሆነህ?
እነሱ እንደዛ ነው።
እኛ ቤተኛ አይደለን እንዴ? ቤተኛ አይደለን እንዴ? እኛ ምን ሆነህ ነው አንተ እንደዚህ
የምነሳው? እኔ ከብዶኝ እኮ ነው። ምን
አይ ከቀረ ቀረጻው ይቅር ንገሪኝ። እኔ በቃ እንትን አትበይ። እኔ ልጆቹም እኮ በቃ ይገምቱሻል እኮ ይገምቱሻል እኮ።
ናሂ ችግር የለውም እኮ እኛ አዲስ ሰው አይደለም።
እኛ እኮ ቤተሰብ ነን።
ነገ ስም ነው የሚሰጥሽ። በቃ ነገ ስም ይሰጥሻል።
ናይ ምን
ምንም በቃ ዝም በይ አንቺ ችግር ያለብሽ ሰው ነሽ። እርጉዝ ነሽ ብዬ አከበርኩሽ። በቃ አከበርኩሽ።
ንገረኛ ንገረኝና እንጀምረዋ እኮ ምን ይሁን?
በቃ ተይኝ፣ ዞር በይ ወደዛ። በቃ ተወው፣
ናሂ ተረጋጋ እንጂ።
አይደለም ከምር ነው እንደዚህ የምትናገረው?
ይቅር ቀረጻው ቀረጻውም ይቅር በቃ።
አቁሞ አባ አይደለም ምን አደረኩኝ እኔ?
ምን ሰው
ቆይ ምንም እኮ የተለየ የተናገረችው ነገር የለም ናሂ።
ኧረ በእናታችሁ እናንተ ማታውቁት ብዙ ነገር አለ።
ምንድን ነው ብዙ ነገር?
እኔ ነኝ የቻልኩሽ።
እንደዚህ
በቃ
አይደለም ምንድን ነው ብዙ ነገር
አትናገራት እንጂ
በቃ ችዬሻለሁ፣ ይበቃኛል።
ተናገር።
በእናትሽ
ምኑ ነው? ምን?
ናሂ በደህና ነው?
ምንድን ነው የተፈጠረው?
አውቃችሁ ነው ወይስ?
ናይ ምንድን ነው?
ኧረ በእናትህ ሎል እንደዛ አይነት ነገር የለም።
ምን እየሆንክ ነው?
በእናትህ brother አቁም ብያለሁ። በቃ
ምን አደረኩ?
ምን አውቃለሁ እኔ እኮ ግራ ናይ ምን
እየተሳሳቅን አይደል እንዴ?
ዋናይ ምናምን አትበይ፣ በስርዓት በአማርኛ አውሪ።
ልጁ ምን ሆኖ ነው? ናም ጤነኛ አይደለም እንዴ?
እሺ ናይ እናውራ፣ ጓዳ ሄደን
በቃ ምንም ማውራሽ ነገር የለም።
ጓዳ አይደለም ሄዱ እኮ
ዞር በይ ካጠገቤ፣ በቃ ዞር በይ።
ምን እየሆንክ ነው?
ኧረ ናሂ በእናትህ ተረጋጋ።
ተረጋጋ። ምንድን ምን ሆነችው ብዬ እንዴ
በቃ አይመለከትም።
እኛ እኮ እንግዳ አይደለንም። ለቀልድ እኮ ነው እኛም ምግብ ምናምን ያልነው።
በቃ ሰው ፊት እንደዚህ ምንድን ነው? በስርዓት ሰላም አትይም እንዴ?
ሰላም ብላናለች።
ኧረ ናሂ
መነሳት አይጠበቅባትም እሷ።
እንዴ ምን
እናንተ ማታውቁት ብዙ ጉድ አለ። በቃ ዝም በሉ።
ምንድን ነው
እንዴ ጉድስ ቢሆን እሷ ነፍሰ ጡር አይደለች?
ይዘጋ ካሜራው።
አይደለም።
እና ነፍሰ ጡር ናት ብዬ አከበርኳት እኮ brother።
እንዴ ናሂና የምትናገረው ነገር አግባብ አይደለም።
ከዚህ በላይ እንዴት ነው?
አይደለም አንተ ከምር
እንዴ አናቴ ላይ እኮ ነው የወጣሽው። እንዴ ምንድን ነው?
ኧረ በፈጣሪ አንተ ቀስ በል።
ያማል እንዴ? ምንድን ነው ችግሩ?
በቃ የራሳችሁ ጉዳይ፣ እኔ አይመለከተኝም።
አንተ
በፈጣሪ።
አንተ አበድክ እንዴ?
በቃ የራስሽ ጉዳይ።
ኧረ ናይ በማርያም እረፍ።
ስለታገስኩ ነው ናሆም፣ የእውነት እረፍ እሺ።
እንዴ ውብዬ ተረጋጊ።
ተከበር
እሱ በእኔ ላይ የተበሳጨበት ነገር
ባልከበርስ ምን ልታመጪ ነው?
ዘጋው በቃ እሺ፣ ዘጋው ካሜራው።
አቦኔ ሁሉም ነገር ነው የሰለቸኝ። እኔ እላፊ አትናገሪኝ። በቃ ሁሉም ነገር ነው ያስጠላኝ።
ምን ማለት ነው?
በቃ
አንቺ ለምን የሆነ ነገር አትይም ወንድምሽ?
ናይ ተነስ፣
ውብዬ ተረጋጊ አንቺ።
ዞር በይ አጠገቤ ምንም ማውራሽ ነገር የለም።
ተነስና እናውራ።
አይደለም ግን የተናገርከው ከምር ነው?
ኧረ እየቀለደ ነው ብዬ እኮ ነው።
አንተ ያማል እንዴ?
እንዴት ሰው ጠርቶ እንደዚህ
በስርዓት እንስራ አልክ። እሺ ሰላም አልኳቸው። ምን አጠፋው?
Game እንጫወታለን ብዬ ይሄን ወንበር እያዘጋጀው አይደል እንዲህ አልኩት።
ምን አጠፋው? እሺ ምን
በስርዓት አታወሪያቸውም? ምንድን ነው እንትን የምትይው?
እንዴ አወራሁኝ እኮ
በስርዓት ሰላም አትይም? ጭራሽ ምንም ፍላጎት የለሽም እኮ አንቺ።
አይደለም እኔ ያስቀይማቸዋል።
ኧረ በእናትህ እኮ አዲስ ሰው እኮ አይደለንም።
አሟት ምናምን ሊሆን ይችላል። ለምን አትረዳትም?
ምን ሆነህ ነው? በዛ ላይ ልትወልድ አንድ ሳምንት ሆና ነው የቀራት ልጅ ምንድን ነው
ምን እየሆንክ ነው?
በቃ ደስ እንዳለሽ አስቢ። እኔ አይመለከተኝም።
እንዴ ናሂ ምን ምን አይነት ንግግር ነው የምትናገረው?
እንዴ አይደለም ቆይ ብዙ ጉድ አለ የምትለው አንተ ምን እየሆንክ ነው?
ተይኝ። አሁን ምንም መናገር አልፈልግ። ጊዜው አይደለም።
በእናትህ ዝጋልኝ አንተ።
ናሂ ቆይ አሁን
ከምር ነው እንደዚህ አይነት ነገር የምትናገረው?
ጊዜው አይደለም። አሁን መናገር አልችልም።
ጤነኛ አይደለህም።
ምንድን ነው ናይ? ምን ሆነሃል?
ተይኝ በቃ።
በሰላም ነው እንደዚህ ይደረጋል? ሰው አለ አይደል? እንዴ አጠገብ ምንድን ነው አንተ አሳስተህ ምንድን ነው?
አይደለም። ሄሉ ችግር እንኳን ቢፈጠር በሰው ፊት እኛ እኮ ታላቃችን ነህ።
ሰው አለ አይደል እንዴ?
እኛ ከአንተ ምንድን ነው የምንማረው? ናይ እያደረክ ያለው ነገር እኮ ልክ አይደለም።
እንደዚህ አይነት ነገር ግን አይደረግም። እሺ
በቃ ደስ ያለሽ ሁኚ። በእናትሽ አይመለከተኝም። ከዚህ በኋላ ያንቺ ጉዳይ አይመለከተኝም። ያንቺ ጉዳይ በቃ በቃ ነው እኮ በቃ በቃ አይመለከተኝም አልኩሽ እኮ።
ጤነኛ አይደለህም።
ምንድን ነው? ምን ልታመጪ ነው? ምን ልታመጪ ነው? ምን ልታረጊ ነው?
ለምን
አንተ ለይቶላል። እሺ
አቦ በቃ ለራስሽ ራስሽ ነው የለየልሽ።
ቆይ ተረጋጊ ውብዬ።
ናሂ ከእንደዚህ አይነት ቀደም እንደዚህ አይነት ስህተት ድጋሚ መስራት አይከብድም?
ምን ሆኖ ነው እሱ? ውብዬ
ውብዬ ተረጋጊ።
ኧረ በማርያም ውብዬ እንደዚህማ አይደረግም። እንደዚህ አይሆንም ውብዬ። ቁጭ በይ ዝም ብለሽ እዛው እረፊ ውብዬ። እንዴ ይሄን ተረጋገርኩ ብለሽ የምትወጪ በዚህ ሰዓት?
No no
ኧረ ውብዬ እሺ በይኝ በእግዚአብሔር እረፊ እረፊ። እንዴ እሺ አልልሽም። ልቀቂው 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 ውብዬ ውብዬ በማርያም ልቀቂው። እሺ አልልሽም እኔ ልቀቂው በማርያም ነው ውብዬ።
የእውነት
ቆይ እሺ ምን ልትሆኚ ነው ብዬ ወዴት ነው የምትሄጂው?
ኧረ እኔ እሄዳለሁ።
ወዴት ነው የምትሄጂው?
ትሰማኛለህ?
ሂጂ በቃ
አንተ ለምን አታርፍም? ምን ሆነህ ነው?
ጥንቅር በይ በቃ ሂጂ በቃ።
እሺ አንዴ ተቀመጥና እናውራ። ናሂ ተቀመጥና እናውራ።
የእኛ መምጣት ነው ችግሩ?
በቃ እኔ አንቺን ጸባይ እኔ መቋቋም እኔ ሰልችቶ ሂጂ በቃ።
ተቀመጥና ናሂ እናውራ።
ጭራሽ እንደዚህ እየተናገረችው
በቃ መብቷ ነው ትሂድ። እኔ አልፈልግም።
ምን ነው መሄጃ የሌለኝ መሰለህ እንዴ?
አንዴ ተቀመጥና እናውራ።
የማታውቁት ነገር አለ።
ተቀመጥና እናውራ። ልክ
ቆይ ንገረን በቃ እሺ አስረዳን ለኛ።
ሂጂ መብትሽ ነው።
ናሆም ቆይ ተረጋጋ። ቆይ ውብዬ አንቺ ተረጋጊ። ቁጭ በይ እስኪ አረፍ በይ።
አይደለም።
ቁጭ በይ በቃ ቁጭ በይ እኛ እንነግረዋለን።
እኔ አይመለከተኝም። አትከልክሏት። ነይ መንገዱን ጨርቅ ያርግላት። ዞር በይ።
አንተ ለምን አርፈህ አትቀመጥም? እኛ ንገረን እሺ ምን እንደተፈጠረ ንገረን። ሌላም ችግር ካለ እኛ እኮ ልንፈታው እንችላለን።
ምንም በቃ ምንም እናንተ
እኛ ቤተሰብ ነን እኮ ናሂ፣ እንደው ተነጋግረን ያለው ነገር
አልፈልግም። ምንም የሚፈታ ነገር የለም።
ቁጭ በል እስኪ አንተ
መሄድ እኮ ትችያለሽ።
Normal
ኧረ በሚካኤል ናሂ ዋና ምን እየሆንክ ነው አንተ?
ኧረ በእናትሽ ስርዓት ይኑርሽ፣ አትምጪ።
አንተ
በቃ ነገርኩሽ፣ ትሂድ።
ያማል እንዴ?
መብቷ ነው መሄድ።
ደርሳለች እኮ ናሂ፣ ምን እየሆንክ ነው?
በቃ ትሂድ።
የት ነው የምትሄደው?
እኔን አልፈልግም ብላ ቤተሰብ ጋር ሄደች ነው። ትሂድ በቃ።
የእውነት ምንም ሳትንከባከብ ምንም ሳታደርግ ጭራሽ አፍህን ሞልተህ እንደዚህ ትናገራለህ።
በቃ መሄድ ፍላጎትሽ ከሆነ ሂጂ በቃ። ሄደሽ እዛ መታረስ ትችያለሽ። በቃ ምችለውን ሁሉ አድርጌያለሁ፣ ምችለውን ሁሉ አድርጌያለሁ።
ኧረ ናሂ
በቃ ከዚህ በኋላ ይበቃል።
የምትችለው እንደዚህ በምላስ እኔን መጥበስ
በቃ በቃ መብትሽ ነው፣ አይመለከትም።
ናሂ ና እስኪ ውስጥ እናውራ፣ መኝታ ቤት እናውራ።
ልቀቀኝ በእናትህ ልዑል አልሰማህም።
ማርያም normal አይደለም።
አይ በእናትህ ዞር በል በቃ።
ኧረ አንተ ይደብራል።
ዞር በል በቃ።
እኛ እንኳን ከአንተ ምን እናማራለን?
በቃ አልፈልግም።
ናሂ በእናትህ
በቃ ተወኝ።
እኔ እንደዚህ ተዘጋጅቼ
አይደለም ቆይ አንተ ዱል ቆይ ተረጋጋ።
ተወኝ።
ናይ
ውብዬ ምን ማለት ነው? ኧረ በስመ አብ።
እንዴ ልትወልጅ እኮ አንድ ሳምንት ነው የቀረሽ ውብዬ።
ገባኝ፣ ግን
ምን አንድ ሳምንት
እኔ ናሂን አወራዋለሁ።
No
ናሂን አወራዋለሁ።
ልዑል ምንም እኔ ከአንተ ጋር ማውራት በቃ ሂጂ፣ መብትሽ ነው፣ መብትሽ ነው።
ግን በጣም ነው የምታሳዝነው። እሺ
ሂጂ በቃ።
ናሂ እየቀለድክ ነው እንዴ?
እንኳን አስጠላው።
ምን እየሆንክ ነው? ናሂ ምን እንዴት ነው የማያገባኝ?
ትሂድ፣ ምን አገባሽ? ትሂድ፣ ቤተሰቦች ጋር ሄዳለሁ ብላለች።
ምን ማለት ነው?
ትሂድ በቃ።
ኧረ
ቆይ ናይ ኑሮ ከብዶ ከሆነ እኛ ልናግዝ እንችላለን። ናይ
በፈጣሪ
አይ
ኧረ በፈጣሪ ናሂ ምንድን ነው እያደረክ ያለኸው?
የልብሸኝ ተነሺ።
ናይ ምንድን ነው?
እያደረክ ያለኸው ውብዬ?
በቃ እኔ አይመለከተኝም።
ተነሽ ተነሽ።
ቁጭ በይ፣ ቁጭ በይ። ልጁ ወዶ አይደለም። እኔ
ተነሽ፣ እያመመኝ ቆይ አይ
ውብዬ ቁጭ በይ በቃ አንቺ እሺ። መውጣት ካለበት እሱ ይወጣል። ውብዬ
እናንተ ቆይ ምን አድርግ ነው የምትሉኝ? ቆይ ለምን እንደምትለምኗት?
ውብዬ
ፍላጎቷ እኮ ነው።
መውጣት ካለብህ እዚህ ቤቷን ወልዶ እሷ
ፍላጎቷ እኮ ነው። ፍላጎቷ እኮ ነው እንዴ።
ያማል እንዴ? ናይ ምን
አይመለከተኝም። በቃ
ሄሉ በፈጣሪ እንደሱ አትበይ። በፈጣሪ
ውብዬ ምን ሆነሽ ነው?
ለምን እንደምትንበረከኪው?
መውጣት ካለበትም እሱ ይወጣል። በቃ
አይተሃል እያደረክ ያለኸው ተመልከት።
መውጣት ካለብሽ ውጪ፣ በቃ ውጪ።
እወጣለሁ እኮ።
ቁጭ በይ በእናትሽ ቁጭ
እኔ ሰላሜን ነው የምፈልገው ብዬ በቃኝ። እኔ አዎ አዎ፣ አንቺ ሰላሜን ነሳሽ።
እኔ ሰላም ነሳ።
በቃ ውጪ።
ናይ ለሚያልፍ ቀን ምን ሆነህ ነው የማያልፍ ቃል የምትናገረው? ያማል እንዴ?
ልዑል አያገባችሁም። በቃ እሷ አንተ በቃ አቁም አልኩህ አይደል እንዴ? በቃ
በቃ እሱን ተወው።
No አይ
No እሱ
አንተ ከወለደች በኋላ አይደርስም። ናይ መነጋገር ካለባችሁ
ኧረ በስመ አብ።
እኔ መሄድ አለብኝ።
በሰላም ትገላገልና ከዛ በኋላ እኮ ነገሮች ይፈታሉ።
በቃ ቤተሰብም ጋር ሄዳ በሰላም ትገላገላ። እግዚአብሔር ይጠብቃታል። ሂጂ
ኧረ በእናትህ ናሂ ዝም በል።
አንተ እግዚአብሔር ትላለህ ደግሞ እግዚአብሔርን የት ታውቃለህ?
በቃ
ኧረ ናይ
ውብዬ፣ ኧረ ውብዬ በፈጠረሽ ውብዬ አይሆንም።
አይደለም፣ እንደዛ አይደለም።
ውብዬ አይሆንም።
ሸኝኝ ይልቁ
የምር የምር
ናይ በጣም የምታሳፍር ሰው ነህ። መቼ ነው እንደዚህ አይነት ሰው የሆንከው?
ልጁ ወዶ አይደለም።
ያ በቃ ተወኝ፣ አጨቅጭቀኝ በቃ።
ወዶ አይደለም ውብዬ፣ ወዶ አይደለም። ናሂ ምን እየሆንክ ነው? ናሂ ኧረ ናሂ ውብዬ ኧረ እሺ እዚህ ጋር ውብዬ ስለምንሽ
እሱን ሄሉ ተነሽ፣ ታስመጪኛለሽ። ሸኝኝ ይልቁ ተይ።
ኧረ ውብዬ
ኧረ በቃ በቃ በእናትሽ
ስሚኝ፣ አዳምጪኝ፣ አዳምጪኝ።
ውብዬ በእናትሽ
ሄሉ እያመመኝ ነው፣ እያመመኝ ነው። ስለዚህ ተነሽ፣ ሸኝኝ ብቻ።
እሺ በይ፣ እሺ በይ።
እሺ ሸኝሻለሁ እኮ እሺ ግን ተረጋጊ። አሁን መሽቷል ውብዬ መሽቷል። በዚህ ሰዓት
ችግር የለውም፣ ችግር የለውም።
ኧረ ውብዬ እኔ ናሂን አወራዋለሁ ማለት
ውብዬ አሁን እኮ ለመንገድ የማይሆን እርግዝናሽ።
No ችግር የለውም።
በቃ እሱ ይውጣ፣ በቃ እሱ ይውጣ። እሱ እናስወጣዋለን እኛ በቃ አንቺ ቁጭ በይ።
አይ
ናሂ ምን አይነት ውሳኔ ነው የወሰንከው? ኧረ በእናትህ
ውብዬ ስለምንሽ ውብዬ እባክሽ
ውብዬ
ይልቅ ሸኝኝ። የእውነት እኔ እንደዚህ ተበሳጭቼ ደግሞ ሆነ
ውብዬ በቃ በቃ ውዴ ውዴ፣ እኔ በቃ ጨነቀኝ። በእናትሽ በቃ Prank ነው ንገሪያቸው።
ዞር በል።
በቃ።
የምን Prank ነው? ስለምን prank ነው የምታወራው?
እኔ ጨነቀኝ።
ኧረ እባክህ አንተ ጤነኛ አይደለም።
የቀለድክ ነው እስካሁን
አብረን ነው ከእሷ ጋር ነው prank ያሰብነው።
ኧረ እባክህ Prank ነው ብለህ የልብህን ከተናገርክ በኋላ ነው እንዴ? ዞር በል አሳልፊኝ።
እንዴት ነው የምትሄጂው? ኧረ በፈጣሪ
ልትወልድ እኮ ነው።
እና እሷ prank ልናደርግ ነው። ምን
ምን ማለት በዚህ ሰዓት ነው prank የምታደርጋት?
ሄደች እኮ ናሂ ሄደች ሄደች የምር
ኧረ መልሷት በእናታችሁ።
ምንድን ነው የምንመልሰው? ምን አይነት ሰው ናት?
Prank ኣችሁ በጣም ደስ ይላል።
ኧረ መልሷት።
ኧረ
ናሂ ሄደች በቃ እምቢ ብላ። አይ ቆይ ቀልድ ነው እየቀለዳችሁ ነው አልገባኝም።
የሆነ ነገር ብትሆንስ ምንድን ነው የምትሆነው? ናይ
እሺ አብረን እኮ ነው ያቀድነው እኮ ምን ሆና ነው?
ማን ጋር? እሷ ጋር
Prank ነው። ከውብዬ ጋር እኮ ያቀድነው።
ናሂ በዚህ ሰዓት የት ነው የምትሄደው? የት ነው የምትሄደው በዚህ ሰዓት?
አንተ ግን ብለህ ይሆናል አይነገርካት።
አንድ ልክ ያልሆነ ነገር አለ። አንተ ጋር prank ብላችሁ ያወራችሁ
አይደለም አልነገራትም prank ኡን ማለት ነው።
እኔ ነግሬያታለሁ። አብረን ነው prank ብዬ እኮ ነው
እሺ አይደለም፣ ቆይ ነው Prank ተባብላችሁ የተነጋገራችሁት ሌላ ነው።
አይ ቢቀርብስ
አንተ ግን በሰው ፊት ያልካት ሌላ ነገር ነው።
እንዴ በጥፊ አትብላኝ። ሄሉ እሺ መልሷት።
እንደዚህ የምትና ሄደች እንዳትከተሉም ብላ ሄደች እኮ ተናዳ።
ለእኔ አሁን
እንዴ ናይ ምን አይነት ቀልድ ነው የምትቀልደው አንተ?
እንዴ ምን እኮ በጥፊ እኮ መታችኝ። እኔ እኮ prank እኮ አውርተን እኮ ነው በእናትህ።
እሺ አሁን ምንድን ነው
አይ prank ማይቀርብህ አንተ ትልቅ ሰው አይደለ እንዴ? የሆነ ነገር ብትሆንስ በመሀል ጸጸቱን ትችላለህ። ናይ